ዕለተ ማክሰኞ ጥር 24 2014 ዓ.ም። ጤና ይስጥልን ክቡራትና ክቡራን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ አራት ማዕዘን ዜና አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። የፓን አፍሪካኒዝም እንቅስቃሴ ለውጥ የማያመጣ ከሆነ አፍሪካ ዳግም ቅኝ ግዛት ውስጥ ልትገባ ስለምትችል ጥንቃቄ እንዲደረግ የአፍሪካ ፖለቲካ ምሁራን አሳሰቡ። አፍሪካውያን የትኛውንም አይነት የምዕራባውያንን ጫናና ጣልቃ ገብነት ለመከላከል በአንድነት ጠንክረው ሊሰሩ ይገባል ሲሉ የቀድሞ ጋዜጠኛ አምባሳደር ተፈራ ሻውል ገለጹ። ኢትዮጵያም ሁለተኛ ቤታችን በመሆኗ አዲስ ዓመትን ኢትዮጵያ ውስጥ ስናከብር ልዩ ደስታና ኩራት ይሰማናል ሲሉ ቻይናውያን ዛሬ የነብር ስያሜ የተሰጠውን አዲሱን ዓመታቸውን ሲቀበሉ ተናገሩ። እንደዚሁም ቆይታችሁ ከኢቲቪ አራት ማዕዘን ጋር ሲሆን በኢትዮጵያዊ የጀግንነት መንፈስ በአዋጊነትም በተዋጊነትም በተሰለፈችባቸው ውጊያዎች አንጸባራቂ ድሎችን በማስመዝገቧ ምርጥ አዋጊ የመጀመሪያ ደረጃ ሜዳሊያ ከጦር ኃይሎች ምክትል ኢታማዦር ሹም ጀኔራል አበባው ታደሰ እጅ የተቀበለችውን የአስር አለቃ ፋናይ ታደሰ ታሪክን ይዘናል። ጌታቸው ይግዛው ነኝ። አብራችሁን ሆነው።
Excellencies, Heads of State and Government, First Ladies, Heads of State, Excellency Government, former leaders of our organization. Government, Excellency, Excellencies, Ladies, Heads of State and Government, Excellency, First Ladies, First, Excellency Faki Mahamat, Chairperson of the African Union Commission, Excellency Antonio Guterres, Secretary General,
በቅድሚያም አፍሪካውያን የትኛውም አይነት የምዕራባውያንን ጫናና ጣልቃ ገብነት ለመከላከል በአንድነት ጠንክረው ሊሰሩ ይገባል ሲሉ አምባሳደር ተፈራ ሻውል ገለጹ። ከኢቲቪ ጋር ቆይታ የነበራቸው የቀድሞ ጋዜጠኛ አምባሳደር ተፈራ ሻውል አህጉር አፍሪካም በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት መጠየቅ አንዱ የፍትህ ፍለጋ መንገድ ነው ሲሉ ተናግረዋል። ጥላሁን ካሳ ተጨማሪ አለው።
ወደ ጀርመንም ሄጄ ተምሬያለሁ። እንግሊዝም ሀገር ተምሬያለሁ።
እኚህ የእድሜ ባለጠጋው የሀገር ባለውለታ ከጋዜጠኝነት እስከ አምባሳደርነት ሀገራቸውን ያገለገሉ ናቸው። አምባሳደር ተፈራ ሻውል በአሁኑ ወቅት በፈረንሳይ የኢትዮጵያ አምባሳደር ሆነው ሀገራቸውን በማገልገል ላይ የሚገኙ የአምባሳደር ሄኖክ አባትም ናቸው። በኢትዮጵያ ተነሳሽነት በ1955 ግንቦት አጋማሽ 32 የአፍሪካ ሀገራት የአፍሪካ አንድነት ድርጅትን መስርተው እዚህ አዲስ አበባ የመመስረቻ ቃል ኪዳን ሲፈራረሙ በወቅቱ ለዘገባ ተመድበው ሂደቱን መከታተላቸውንም ያስታውሳሉ።
የአፍሪካ መንግስታት ተባብረው አንድነታቸውን እንዲያጸኑና እንዲሁም ህዝቦቻቸውን ደህንነት እና ብልጽግና እንዲያገኙ ለማረጋገጥ በሀገሮቻችን መካከል ግንኙነት ለመፍጠር የሚያስችሉ የጋራ ድርጅቶችን ለማጠናከርና ለማቋቋም በዚህ ስምምነት ቃል ኪዳን ገብተን ፈርመናል የሚል ነው። ፊርማቸው በዛ ላይ ነው ያረፈው።
ታዲያ በዚህ መልኩ ተደራጅቶ አብሮነትን በማስቀደም ነገን አሻግሮ የሚያየው የአፍሪካ አህጉር ከምዕራባውያን ያልተገባ ጫና እያረፈበት መሆኑን ያነሳሉ አምባሳደሩ። በተባበሩት መንግስታት የጸጥታው ምክር ቤት እንዳይወክል እየተደረገ ያለውን ያልተገባ አካሄድም ላብነት በመጥቀስ
መፍትሄው አሉ ትልልቅ አህጉራት ሀገሮች እንደ ህንድ በቢሊዮን የሚቆጠር ዜጋ ያለበት ሀገር አልተወከለም በጸጥታው ጥበቃ ምክር ቤት በቋሚነት። አፍሪካ ከ2 ቢሊዮን ህዝብ በላይ ያለው አልተወከለም እና ወደፊት ደግሞ ላቲን አሜሪካም ሊጠይቅ ይችላል። ግን አሁን ባለው ሂደት ፍትህ ካለ በህዝብ ብዛት እና በታሪኩ በተባበሩት መንግስታት ድርጅት በነበረው ሚናና አስተዋጽኦ ከተተመነ አፍሪካ በአሁኑ ጊዜ የማይወከልበት ምክንያት የለም። ስለዚህ በአፍሪካ የተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት እንወከል ሲሉ አፍሪካኖች ፍትህ ነው፣ የፍትህ ሁኔታ ይረጋገጥ ማለታቸው ነው።
ይህ እንዳይሆን እየተደረገ የሚገኘው እንቅስቃሴ ደግሞ ምዕራባውያን አፍሪካን ለመቀራመት ካላቸው ጽኑ ዓላማ የሚመነጭ መሆኑንም ይጠቅሳሉ አምባሳደር ተፈራም።
አፍሪካን ለምንድን ነው በጸጥታው ጥበቃ ምክር ቤት እንዳይወከል የሚፈልጉት? አፍሪካ በጣም እምቅ ሀብት ያለው፣ በኮሎኒያሊዝም ውድቀት ጊዜ ጥለውት የወጡት ሀብት ስላለ ያንን ደግሞ መልሰው በተዘዋዋሪ ለመቆጣጠር እንዲመቻቸው የአፍሪካ ድምፅ ጎላ ብሎ በቁንጮው የዓለም አቀፍ ድርጅት ላይ እንዲሰማ አይፈልጉም። ስለዚህ ትግል ነው። ይህንን ትግል አፍሪካኖች ደግሞ በተባበረ አእምሮ፣ በሰከነ ዲፕሎማሲ ሊያካሂዱት ይችላሉ። እያካሄዱትም ነው።
የ No More ወይም የበቃ ዘመቻም ዋነኛ ትኩረት ፍትህ ለአፍሪካ የሚል መሆኑን አንስተዋል። አህጉሩ በዓለም መድረክ የሚገባውን ሊያገኝ ይገባልም በማለት በቀጣይ አፍሪካውያን የትኛውንም አይነት አደግን የሚሉ ሀገራት ጫና ለመከላከል አንድነታቸውን ሊያጠናክሩ እንደሚገባም ጠቁመዋል አምባሳደሩም።
በጠቅላላው አፍሪካ የመጨረሻው የኢትዮጵያ ዋናው ማማ፣ ዋናው ምሽግ አፍሪካ ነው። አፍሪካ ነች። የአፍሪካ አህጉር አፍሪካውያን ናቸው የኛ መመኪያችን። እና ደግሞ ይሄ ታይቷል። አሁን በየኤምባሲው የሄድክ እንደሆነ በየሀገሩ የአፍሪካ group የሚባል፣ የአፍሪካ ቡድን የሚባል አለ። አምባሳደሮች በሙሉ በዛ ሀገር የሚወከሉ በየወሩ ተገናኝተው ሀሳብ የሚለዋወጡበታል። ይሄ ሁሉ ከአፍሪካ ድርጅትና ከአፍሪካ ህብረት ባህል የመጣ ነው እና ህብረታችንን በየጊዜው ማጠናከር፣ የ infrastructure፣ የ communication፣ የልማት ነገሮችን በስፋት ማየት።
አፍሪካውያን በዓለም መድረክ ተደማጭና ተጽዕኖ ፈጣሪ ለመሆን የሰላ ዲፕሎማሲ ላይ ሁሉም በትኩረት እንዲሰማራ መክረዋል ጋዜጠኛና አምባሳደር ተፈራ ሻውል።
በቅኝ ግዛት ሳቢያ በብዙ አፍሪካውያን ዘንድ ትኩረት ሳያገኙ የቆዩት የአፍሪካውያን የባህል አልባሳት አሁን አሁን በወጣት አፍሪካውያን ዘንድ ተመራጭና ተጽዕኖ ፈጣሪነታቸው እያደገ መጥቷል። ለዚህ ደግሞ የአፍሮ ቢትና የአፍሪካ ዳንስ ተጽዕኖ ማደግ ለባህል አልባሳቱ ተፈላጊነት መጨመር ጉልህ አስተዋጽኦ ስለማድረጉ ይነገራል። ሳራ ሳለስላሴ።
አፍሪካውያን የባህል አልባሳትን ከቅድመ ቅኝ ግዛት ጀምሮ ደማቅ ቀለማት ያሏቸውን ከጥጥና ከሐር በእጅ የተሰሩ አልባሳትን ያዘወትራሉ። ከ15ኛው መቶ ክፍለ ዘመን ወዲህ አፍሪካውያን ከአውሮፓና ምስራቅ ሀገራት ጋር በጀመሩት የባህር ላይ ንግድ ግንኙነትም አልባሳቱን ይበልጥ ማዘመን ጀመሩ። የቅኝ ግዛት መስፋፋትን ተከትሎም አልባሳቱ በምዕራባውያን አልባሳት ተጽዕኖ ውስጥ ወድቀው ነበር። ከቅርብ ጊዜ ወዲህ ግን በተለይም የአፍሮቢትና አፍሪካ ዳንስ ተጽዕኖ መጨመርን ተከትሎ አልባሳቱም በዓለም አቀፍ ደረጃ ተቀባይነታቸው እየጨመረ ይገኛል። በአህጉሪቱ ውስጥም ሆነ በውጭ የሚገኙ አፍሪካውያን ወጣቶችና የቅድ ባለሙያዎችም ለባህላዊ አልባሳቱ ትኩረት ሰጥቶ መስራት መጀመራቸው አስተዋጽኦ አበርክቷል። በአህጉሪቱ የተለያዩ ሀገራት የሚገኙ አልባሳት የሚያስተላልፉት መልእክትና አገልግሎት መለያየት ደግሞ ለቅድ ባለሙያዎቹ የተለያዩ አማራጮችን የሚሰጡ ናቸው። በታላላቅ ዓለም አቀፍ መድረኮችና ታዋቂ ግለሰቦችም ትኩረት እያገኘ መምጣቱ ማሳያ ነው። የቅዶቹ ተቀባይነት ማደግ የአህጉሪቱን ነጻነትና እድገት ብሎም ተጽዕኖ ፈጣሪነት የሚያጎላ ነው። ለዚህም በአህጉሪቱ የሚገኙ የዘርፉ ባለሙያዎች በቅንጅት መስራት ይጠበቅባቸዋል።
በአፍሪካ በአካባቢ ጥበቃና ልማት ስራዎች ትግበራ አበረታች ውጤት እየተገኘ ቢሆንም የላቀ ስራ በማከናወን የዘርፉን ተጠቃሚነት ማጎልበት እንደሚገባ ተጠቆመ። በዚህም ትግበራ ቦትስዋና በአህጉሩ በግንባር ቀደምትነት ትጠቀሳለች። ይድነቃቸው ሰማው ያዘጋጀው ዘገባ አለ። ብርሃን እያየው እንደሚከተለው ያቀርበዋል።
በአፍሪካ በአካባቢ ጥበቃና ልማት ስራዎች የመካከለኛው ምስራቅ አፍሪካ ሪፐብሊክ ተብለው የሚጠሩት ቦትስዋና፣ ናሚቢያና ዲሞክራቲክ ሪፐብሊክ ኮንጎ ጥሩ ተሞክሮ እንዳላቸው ይነገራል። ቦትስዋና በዚሁ ትግበራ ከአህጉሩ ግንባር ቀደም ተብላ የምትጠቀስ ሲሆን ከ38% በላይ የሚሆነው መሬቷ በአካባቢ ጥበቃና ልማት ስራዎች መሸፈኑ ተመልክቷል። በዚህም ደኖችን በመጠበቅና በማልማት ለዱር እንስሳት አመቺ በማድረግና ለቱሪስት መስህብነት በመዋል ረገድ ጠንካራ ስራዎች መስራቷም ተጠቅሷል።
የሀገሪቱ የቱሪዝም ድርጅት የቦትስዋና ኢኮቱሪዝም ማነቃቂያ የተሰኘ መርሃ ግብር በማዘጋጀትም ማህበረሰቡ በአካባቢ ጥበቃና ተዛማጅ በሆኑ ስራዎች እንዲሳተፉ፣ ጎብኚዎችም ግንዛቤ እንዲያገኙ፣ በአጠቃላይም ለዘርፉ መጎልበት ውጤታማ ስራዎች እንዳከናወነችም ተነግሯል። ለጎብኚዎችም ሳፋሪዎችን፣ ሎጆችና ሌሎችን በማዘጋጀት ኢኮኖሚያ እንዲያድግም አስችላለች ተብሏል። አካባቢውን የሚጎበኙ ቱሪስቶችን ውስን በማድረግ የዱር እንስሳቱን የመጠበቅና የመታደግ ስራዎች ቦትስዋና በጥንቃቄ አከናውናለች። እናም ሌሎች የአፍሪካ ሀገራት ብዙ ልምዶችና ተሞክሮዎችን ከሀገሪቱ ሊወስዱ ይገባል ተብሏል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የአካባቢና የአየር ንብረት ለውጥ ተመራማሪ የሆኑት ዶክተር ዘውዱ እሸቱ አፍሪካ ውስጥ እየተመዘበረ ያለው የደንና የተፈጥሮ ሀብት በአህጉሩ ላይ የከባቢ አየር ንብረት ለውጥ የከፋ እንዲሆን ስለማድረጉ ተናግረዋል። ተመራማሪው እንዳሉት የለውጡን ጉዳት ለመቀነስ አፍሪካውያን በጋራ ሊሰሩ ይገባል።
ዓለም አቀፋዊ የሙቀት መጨመር ተጽዕኖ አፍሪካ ውስጥ ነው የመጣው። አፍሪካ ወደንም ጠላንም አንድም ሆን አልሆን የአየር ንብረት ለውጥን ልንዋጋ የሚያስችለን ስራ መስራት ይኖርብናል። ምክንያቱም ይሄ ለመኖር ለመቆየት በዚች ዓለም ላይ ለመቆየትና ለመኖር ስንል የአየር ንብረት ለውጥ ስራዎችን የግድ መስራት ይኖርብናል። ለማንም ብለን አይደለም። በአጋጣሚ አፍሪካ ውስጥ የሚሰሩ ስራዎች በአብዛኛዎቹ ለመቋቋምም ሆነ የአየር ንብረት ለውጥን ለመቀነስ የሚሰሩ ስራዎች የአየር ንብረት ለውጥን በጥሩ ሁኔታ የሚያሳኩ ስራዎች ናቸው። ለምሳሌ የደን ስራዎች ብለን የምንሰራቸው አየር ንብረት ለውጥን ልንቋቋም የሚያስችለን ስራዎች ነው።
ሀገራት የጋራ ሀብቶቻቸውን ከማልማት ባለፈ በጋራ ሊጠቀሙ እንደሚገባም ነው ዶክተር ዘውዱ እሸቱ የሚገልጹት።
ከ50 ከ60 ከ70 ዓመት በፊት የነበረው ፓን አፍሪካ ሲመሰረት የጋራ ችግሮቻቸው ምንድን ነበረ? Colonialism ከአፍሪካ ምድር ማጥፋት ነው። Decolonialization ተብሎ የነበረው የአፍሪካ Pan African እንቅስቃሴ ያ ነበር። አሁን ከዛ ወጥተናል። አሁን ከዛ ወጥተን የጋራ ችግራችን በበለጸጉ አገሮች የኢኮኖሚ ተጽዕኖ አለብን። ከዛ ነፃ መውጣት አለብን። የጋራ ሀብት በብዛት አለን። የጋራ ሀብታችንን መጠቀም አለብን።
የአፍሪካ ህብረት መቀመጫ የሆነችው አዲስ አበባ ጎዳናዎቿ በአፍሪካ ሀገራት ስም መሰየማቸው በህዝቦችና በሀገራት መካከል የጠነከረ ግንኙነት እንዲፈጠር ማስቻሉን የዓለም አቀፍና አፍሪካ ጉዳዮች ምሁራን ገለጹ። ኢትዮጵያዊና አፍሪካዊ እሴቶችን የሚያንጸባርቁ መገለጫዎች እንዲኖሩ በማድረግ ረገድ በቀጣይ መስራት እንደሚገባም ምሁራኑ ተናግረዋል። ትዕግስት የሻ ነው።
የቀድሞ የአፍሪቃ አንድነት ድርጅት የአሁኑ የአፍሪቃ ህብረትና አዲስ አበባ ትስስራቸው እንደ ኤሮፓውያኖቹ ዘመን አቆጣጠር በ1960 ይጀምራል። እንደ ኢትዮጵያኖቹ ዘመን አቆጣጠር በ1996 የዛሬ 18 ዓመት ማለት ነው። ሶስተኛው የአፍሪካ ህብረት በተከበረበት ወቅት ላይ ለአብዛኛው የአፍሪካን ሀገራቶች በስማቸው ጎዳናዎች ተሰይመዋል። አሁን የምንገኝበት የቦሌ ዋና መንገድም በአፍሪካ ጎዳና ስም ነው የተሰየመው።
ኢትዮጵያ ሶስተኛውን የአፍሪካ ህብረት የመሪዎች ጉባኤ ባስተናገደችበት ወቅት ላይ ነበር በ52 የአፍሪካ ሀገራት ስም የአዲስ አበባ ጎዳናዎችን የሰየመችው። ስያሜዎቹ አፍሪካዊነትን የሚገልጹ ምልክቶችን በመፍጠር በህዝብና በሀገራት መካከል የጠነከረ ግንኙነት ለመፍጠር አግዘዋል ነው ያሉት ምሁራኑ።
መንገዶቻችንና avenues በጀግኖችና ለአፍሪካ ነጻነት እና ለኢትዮጵያ ነጻነት አሁን ምኒልክ አደባባይ ሌሎቹንም በምናይበት ጊዜ ለሌሎቹም heroes የተሰጠ ነው። ከዛ ውጭ መንገዶቻችን በሙሉ በአፍሪካውያን represented እንዲሆኑ አድርገናል። በተለይ አርከበ እያለ መሬት ሰርቲፊኬት ሁሉ ሰጥተናል። ለእያንዳንዱ የአፍሪካ Union member አገር 2000 2000 ካሬ ሜትር የአዲስ አበባ መስተዳድር ሰጥቷቸዋል ሰርቲፊኬት። እና ኢትዮጵያ ናት እንግዲህ Africanize እያደረገች ያለችው የራሷን እንትን።
ባህልን ከማስተዋወቅ፣ ማንነትን ከማስተዋወቅ ጋር የሚያያዝ ትርጓሜ ልንሰጣቸው እንችላለን። እንደ ስጦታ ነው፣ እንደ ማስታወሻ ነው። ስለዚህ ከስሙ ጀርባ ብዙ መልእክቶች ይተላለፋሉ ማለት ለምን ተባለ ከሚለው ጥያቄ ጀምሮ የሚደረጉ የሚነሱ ሀሳቦች በሀገራት መካከል፣ በህዝብና በህዝቦች መካከል ያለን ግንኙነት ያጠነክራል።
ጎዳናዎቹን በሀገራት ስም መሰየም ከሚፈጥረው ትስስር ባለፈ ትውልድ የነጮችን ዘመናዊ የቅኝ ግዛት አስተሳሰብ በመጠየፍ አፍሪካዊ አሻራዎች ያረፈባት አህጉር ለመፍጠር እንደሚያነሳሳም ነው የሚነገረው።
አንደኛ representation ነው። አፍሪካ ራሷን በራሷ የምታስተዳድርበት፣ በራሷ የራሷን እጣ ፋንታ የምትወስንበትን ምናምን የሚያደርግ ምልክት ነው። በአፍሪካውያን ስም መጥራታችን ኢትዮጵያ የአፍሪካ መሰረት ብቻ ሳትሆን የነፃነት የሚለማ ለልጅ ልጆቻችን የሚበቃ አፍሪካዊ እሴት ለማስረከብ የምትታገል ሀገር ናት። በራሳችን መተማመናችንን ያሳየናል። በጥቁርነታችን ምንም ነገር white supremacy እንደማይመታን የነጭ አስተሳሰብ። ከዛ ውጭ ደግሞ ልጅ ልጆቻችንም ስለዚህ ምንድን ነው እየሰሙ ከሄዱ አህጉራቸውን ለማሳደግ ይሄዳሉ እንጂ DV እየሞሉ ወደ አሜሪካ ሄዱ።
ኢትዮጵያ በተለይም አዲስ አበባ የአፍሪቃና የዓለም ዲፕሎማሲያዊ መቀመጫ እንደመሆኗ ከጎዳናዎች ስያሜ ባለፈ አፍሪቃዊና ኢትዮጵያዊ እሴቶች የሚያንጸባርቁ መገለጫዎች በቀጣይ የሚታይበት ቦታ መሆን ይጠበቅባታል ነው የተባለው።
መንገድ ብቻ አይደለም፣ የባህል ማዕከላት ሊኖሩ ይገባል። አፍሪካ የሆነ Nigerian street ብለሽ ናይጄሪያ street አካባቢ ላይ ወይም የሆነ square ላይ አጠገብ አንድ ትልቅ የአፍሪካ ወይም የናይጄሪያ ሬስቶራንት ቢኖር በቀላሉ ስሙ ማስታወስ ትችላለሽ። አይከብድም ማለት refer ለማድረግ። ከዛ ጋር exhibit ሊሆን ይችላል፣ ፎቶ ነገር ሊሆን ይችላል። ሰው ጭንቅላት ውስጥ በቀላሉ መግባት የሚችል ነገር እንዲኖር ማድረግ፣ እንደዚህ አይነት ስራ መስራት አለብን ብዬ አስባለሁ።
ያሉትንም ጎዳናዎች ታሪካዊ ማንነታቸውን ቀደም ሲል ይዘውት የነበሩ ታሪካዊ ማንነታቸውን ባልጣሰ መልኩ እንደገና ደግሞ የፓን አፍሪካዊነትን ዝማሜ ወይም ያንን ሀሳብ በማስተዋወቅ ሂደት ውስጥ ለአፍሪካ ሀገራት የተሰየሙ በአፍሪካ ሀገራት ስም የተሰየሙ ጎዳናዎች ሁለቱ እንዲያመጣጥኑ አቻችለው እንዲሄዱ የሚደረግበት እድል ቢፈጠር መልካም ነው።
ቦታ ስሞቹን መስጠት ብቻ ሳይሆን ይሄ ነገር እያንዳንዱ ኢትዮጵያዊ ማወቅ አለበት፣ የትኛው street ላይ እየሄደ እንዳለ፣ ለምን እንደሰጠን ለአፍሪካውያን ይሄን ነገር relevance ኡ ለልጅ ልጅ ነፃነትን እንደማውረስ ነው ለእኔ።
የአፍሪቃ መዲና በሆነችው ኢትዮጵያ የሚገነቡ ኪነ ህንፃዎች አፍሪቃዊ ማንነት ለማላበስ የዘርፉ ባለሙያዎችን ጨምሮ የሚመለከታቸው አካላት ታሪካዊ አሻራቸውን ሊያሳርፉ እንደሚገባም ተጠቁሟል።
የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። አዲስ አበባ የገቡት የውጭ ጉዳይ ሚኒስትሮች የሞሪታንያ የውጭ ጉዳይ ሚኒስትር እስማኤል ኦልድ ሼክ አህመድ፣ የኒጀር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሐሱሚ ማሹዱ፣ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ዶክተር ናለዲ ፓንዶር፣ የሴኔጋል የውጭ ጉዳይ ሚኒስትር አሲታ ቶልሳል፣ የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍና የሊቢያ የውጭ ጉዳይ ሚኒስትር ናጅላ አልማንጉሽ መሆናቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ኢትዮጵያ ቴሌቪዥን ነው። የኢቲቪ አራት ማዕዘን ዜና እንደቀጠለ ነው። የግብርናው ዘርፍ ባለፉት 6 ወራት ከ876 ሚሊዮን ዶላር በላይ የውጭ ምንዛሬ ማስገኘቱንና ከ246 ሺህ በላይ ለሚሆኑ ዜጎችም ስራ መፍጠሩን የግብርና ሚኒስቴር አስታወቀ። የግብርና ሚኒስቴር ባለፉት 6 ወራት የነበረውን የስራ አፈጻጸም በአዳማ በመገምገም ላይ ነው። ጉዳዩን እየተከታተለ የሚገኘው ሪፖርተራችን ሳዳት መሐመድ ሳኒ ተጨማሪ መረጃ ሊሰጠን በቀጥታ ስልክ መስመራችን ላይ ገብቷል። ሳዳት፣ እንደምን ውለሃል?
እንደምን ዋልክ ጌታቸው?
ይመስገን። የግብርና ሚኒስቴር ባለፉት 6 ወራት የነበረውን የስራ አፈጻጸም በአዳማ በገመገመበት በዛሬው መድረክ ላይ በዋናነት የተነሱ ውጤቶችና ተግዳሮቶች ምንድን ናቸው የሚለውን ጠቅለል አድርገህ ብታቀርብልን።
አመሰግናለሁ። እንግዲህ በዋናነት በመጀመሪያ ደረጃ የታየው የሰብል ምርትን በተመለከተ ነው። እንግዲህ እንደምታውቀው የግብርናው ዘርፍ በሀገራችን ኢኮኖሚ ውስጥ የመጀመሪያውን ወይም ደግሞ የጀርባ አጥንት ነው የሚባለው፣ በመቅጠርም እንዲሁም ደግሞ ሰራተኛ በመቅጠርም እንዲሁም ደግሞ ለሀገሪቱ የሚያስፈልጉ የምግብ ዋስትናንም በማሟላት ረገድ ማለት ነው። በዚህ ረገድ የሰብል ምርት በዚህ ዓመት ከታሰበው በላይ ወይም ደግሞ አብዛኛው የእቅዱ ልኬት የተቀመጡ እቅዶች ተሳክተዋል። በአጠቃላይ በሰብል ምርት፣ በደን ልማት እንዲሁም በመስኖ ልማት እንዲሁም ደግሞ በሆርቲካልቸር በተለያዩ ዘርፎች የታቀዱት እቅዶች አንድ ላይ ተጨምቆ ወደ 94% ድረስ ከፍተኛ ውጤት ነው ተብሎ ተይዟል። 94% ድረስ እነዚህ እቅዶች ተሳክተዋል።
በክልሎች ደረጃም እንደዚሁ ታይቶ ነበረ። ክልሎችም የራሳቸውን እቅድ አቅርቧል። አጠቃላይ ክልሎች በግብርናው ዘርፍ የኦሮሚያ ክልል ከፍተኛውን ውጤት አስመዝግቧል፣ በአፈጻጸም ረገድ ማለት ነው። በተለይ ደግሞ ጠቅላይ ሚኒስትሩ በቅርቡ ያስጀመሩት የመስኖ ስንዴን የማልማት ጉዳይ ማለት ነው። በዚህ ረገድ ክልሉ ካሰበው የ300 ሄክታር ለማልማት ነበር ያሰበው። አሁን በእቅዱ መሰረት 350 ሄክታር አልምቶ ውጤት እየጠበቀ ነው ማለት ነው። በዚህም ወደ 17 ሚሊዮን ኩንታል የሚጠጋ የስንዴ ይጠበቃል ማለት ነው። ይህንን ከውጭ የሚገባውን የስንዴ ለማስቀረት ክልሉ ለብቻዬ ይህንን አስቀራለሁ የሚል ግምትም እንዳለው ነው ለመረዳት የቻለው። ከሌሎች ክልሎች ጋር በተያያዘ እንግዲህ የአማራ ክልልም በተለያዩ ችግሮች ውስጥም ሆኖ ምርት ለማምረት ጥረት በማድረግ እንግዲህ የተሻለ ውጤት ለማስመዝገብ ሞክሯል። ሆኖም ግን አንዳንድ አካባቢዎች ላይ በነበረው ግጭት ምክንያት የሚፈለገውን ያህል ውጤት ያልተመዘገበበት ሁኔታ አለ። ሌሎችም ክልሎች እንደዚሁ ሪፖርታቸውን አቅርቧል። ግብርና ሚኒስቴር እንግዲህ ይሄንን ጠቅላላ አድርጎ ነው ዛሬ የገመገመው። እንግዲህ አሁን ከሰዓት ላይ የወደፊት አቅጣጫዎችን አስመልክቶ አሁን ያሉትን ጉድለቶችም እና ጥሩ ጎኖችን በመገምገም ወደፊት የሚካሄድበትን ሁኔታ የግብርና ሚኒስቴር አቶ ኡመር ሁሴን አቅጣጫ እየሰጡ ይገኛሉ።
ሳዳት፣ ከልብ አመሰግናለሁ። በደላንታ፣ በፀሐይ መውጫ፣ በሀርቦና በሌሎችም ግንባሮች የተሰጣትን የሻምበልነት አመራር ሚናዋን በላቀ ጀግንነት በመፈጸም ላስመዘገበችው ስኬት አስር አለቃ ፋናዬ ታደሰ የመጀመሪያ ደረጃ የአዋጊ ሜዳሊያ ከጦር ኃይሎች ምክትል ኢታማጆር ሹም ጀነራል አበባው ታደሰ እጅ ተቀብላለች። ስለ ተሸላሚዋ ወታደር ካፍታ በኋላ እንመለሳለን። የጀግንነት መንፈስ በአዋጊነትም በተዋጊነትም በተሰለፈችባቸው ውጊያዎች አንጸባራቂ ድሎችን ማስመዝገብ መቻሏን አስር አለቃ ፋናዬ ታደሰ ተናገረች። በደላንታ፣ በፀሐይ መውጫ፣ በሀርቦና በሌሎችም ግንባሮች የተሰጣትን የሻምበል አመራርነት ሚናዋን በላቀ ጀግንነት በመፈጸም ላስመዘገበችው ስኬት አስር አለቃ ፋናዬ ምርጥ አዋጊ የመጀመሪያ ደረጃ ሜዳሊያም ከጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ እጅ ተቀብላለች። ሪፖርተራችን ይህነው ዋጋቸው አነጋግሯታል። ከራስ አንደበት ተጨማሪውን እንከታተላለን።
ስሜ አስር አለቃ ፋናዬ ታደሰ ይባላለሁኝ። ከ83ኛ ክፍለ ጦር ሁለተኛ ሬጅመንት ምክትል አዛዥ ነኝ። በሜዳሊያ የተሸለምኩ ሽልማት በሽልማቱ ላይ በጣም ደስ ብሎኛል። ይህ ሜዳሊያ የተሸለምኩበት ምክንያት መጀመሪያ ውጊያ ጥቅምት 24 ትግራይ ሲፈጸም እና ሲጀመር የነበረው የዛን ጊዜ team መሪ ነበርኩኝ። Team መሪውም ሆኜ አንዳንድ ክፍተት ሲኖር፣ አንዳንድ ነገሩ ላይ የሆነ ብሬን ተኳሽ ሆኖ ሲሰዋ ወይ ሲቆስል ብሬኑን እየተቀበልኩኝ እየተኮስኩኝ team ሟን እያዋጋው፣ አልፎ ተርፎ ደግሞ ጋንታ መሪም የነበርኩ ጊዜም ጋንታ መሪም ሆኜም እንዲሁ ቡድን መሳሪያዎች ተኳሾች የሆነ ቦታ ላይ የሆነ ሲቆስሉ ሲሰውም እየተቀበልኩኝ እየተኮስኩኝ፣ አልፎ ተርፎ ደግሞ ብዙ ረጅም ጉዞ ነበረ። ትግራይ የነበረን ጊዜ በእኛ ሬጅመንቱ ላይ ድሽቃም ነበረ። ድሽቃም እያገዝኩኝ ብዙ ደረጃ አልፌያለሁ። ሁኔታዎቹን አሳልፌያለሁ። ከዛን ሻምበል መሪ ሆኜም ብዙ አዋግቻለሁ። እኔ ጋንታ መሪ ሆኜ የነበርኩ ጊዜም ሻምበል መሪም ሲቆስል ሲሰወን ሻምበል መሪ ሆኜም አዋግቻለሁ። Team መሪም ጋንታ መሪም ሆኜ አዋግቻለሁ። ከዛም አሁን ያው ሬጅመንት መሪም ሆኜ ባለኝ አቅም እየሰራው ነው የተገኘው ያለው አቅሜም። ያው በውጊያዎቹ ፈታኝ ውጊያ ነው ብለን የምናስበው ቦራ የነበረ ውጊያ አልፎ መጀመሪያም ያው ጋርባጎ የነበረ ውጊያ፣ ከዛም ተመልሰን ወደ አፋር ጭፍራም የነበረ ውጊያ፣ ያው ብዙ ውጊያዎችን አሳልፈናል። ከዛ አልፎ ተርፎ አርቡ የነበረ ውጊያ በጣም ፈታኝ ውጊያ ነበር። ያው መጨረሻ ውጊያችን ያው የመጨረሻ ነው። ጁንታው ወገቡ ተሰብሮ የተመለሰና የተቀበረ ውጊያ አርቡ ላይ ነበር። አርቡ ላይ በጣም አርቡ ውጊያ ላይ ሻምበል መሪ ነበርኩኝ። የዛን ሰዓት በጣም ፈታኝ ውጊያ ነበረ። ሻምበል መሪ ሆኜም የኔ ሻምበል መጀመሪያ ከፊት ለፊት ከተማው ስር ነበረች። ከተማ ላይ የኔ ሻምበል የነበረችዋ እንኳን ጥይት ጨርሰን እንኳን ቦምብም ጨርሰን ሁሉ ነገር እንኳን እስከምንጨርስ ድረስ ቀጠናችን ቦታችን አንለቅም በማለት ጁንታም ብቻ ሳይሆን ከሻኔ ከምኑ ከምኑ ቅልቅል ነበረ። ይሄንን ሁሉንን ደግሞ ቦታ አንለቅም፣ አንሸነፍን፣ እናሸንፋለን እያለን ያው ሻምበሎችንን እያበቃቀው ጥይቱም የጨረሰንን ቦታ ላይ ከሌሎች ሻምበሎች እያስመጣው እያመጣው ከሌላ ከኋላ ቦምብም እየለቀምኩኝ ያው ሻምበሏን በጣም አዋግቻለሁ። ያደረስነው በጠላት ላይ ክሳራው በጣም ከፍተኛ ነው። እኛ መንገድ ዳር ነበረንና ብዙ ጠንካራ ጠንካራ ዲሽቃ ተኳሾች ነበሩ። ያው መንገዱ እስፋልት ላይ የነሱ መኪና ሲመላለስ ሲሽከረከር በላይና በታች በብዙ ቦታ ተቆርጦ ስለነበሩ ማለፊያ ቦታ ሲያጡ ግራ ቀኝ ብዙ ጥረት እያደረጉ ነበረና የሚመጣው መኪና ሁሉ ድሽቃ ነው እየተኮሰ እየተኮሰ ድሽቃ ነው ብዙ መኪና ያስቀራ። ብዙ መኪናዎች ቀርቷል። ብዙ ጠላት ንብረት፣ መሳሪያ፣ ብሬን፣ ስናይፐር በቃ ብዙ መሳሪያዎች ተተኳሽ ብዙ መሳሪያዎች ነው የማረክ ነው። ጠላት ላይም ብዙ አደጋ ያደረስ ነው። በተለይ መኪና ከሆነ ብዙ መኪና ነው ያቃጠል ነው። ያው እግዚአብሔር ይመስገን ብዙ ቀናቶች ተዋግተን ያው አሸንፈን ቦታ አስለቅቀን ጠላቱ ወገብ ሰብረን በጥሰን የቀብረን ጠላቱንን አሸንፈን ያው ቦታ ይዘናል። ለኛ ያለች አንድ ሀገር ኢትዮጵያ ብቻ ናት። ለሷ ለሀገሪቷ ለኢትዮጵያ ካልኖረ ለማን ነው የምንኖረው በሚል ብዙ ተነሳሽነት አለን። ወደፊቱ ለሚመጣው ለምንም ዝግጁ ነን። ለአባሉም ያለው ጁንታ ተሸንፎ ወገቡ ተቆርጦ መግባቱ ላይ በጣም ደስተኛ ነው። ምንም ነገር ቢመጣ ትልቅ ሚናም ስለተጫወተን የሚመጣው ነገርም ዝግጁ እንደሆኑ እየገለጹ በሚቀያየረው መድረኩ ላይ እየገለጹ ነው። ጀግንነታቸውን እያሳዩ ነው። ያው ሁሉም ዝግጁ ነው። በጣም ደስ የሚል ደስታ ነው የሚሰማው በማንም በአባል ላይ።
አሸባሪው ቡድን በአማራና በአፋር ክልሎች ያወደማቸውን ከተሞች መልሶ ለመገንባት በትኩረት እየተሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። ሚኒስቴሩ በዘርፉ ከተሰማሩ የሙያ ማህበራት ጋር ለመስራት እየተንቀሳቀሰ መሆኑ ተገልጿል። በቀለ ተመስገን ተጨማሪ አለው።
አሸባሪው ቡድን በአማራና አፋር ክልሎች በርካታ ከተሞችንና ማህበራዊ ተቋማትን እንዲሁም መሰረተ ልማቶችን አውድሟል። እነዚህ በአሸባሪው ቡድን የወደሙና ጉዳት የደረሰባቸውን ከተሞችና መሰረተ ልማቶች መልሶ ለመገንባት የተለያዩ ተግባራት እየተከናወኑ ይገኛሉ። የወደሙ ከተሞችን መልሶ ለመገንባት በተሻለ ዲዛይንና እቅድ መሰራት እንዳለባቸው ደግሞ ባለሙያዎቹ ይመክራሉ። የአርክቴክት ባለሙያውና የአዲስ አበባ ዩኒቨርሲቲ መምህሩ ዮሐንስ መኮንን በህልውና ዘመቻው የወደሙና ጉዳት የደረሰባቸውን ከተሞች መልሶ ለመገንባት ከበፊቱ በተሻለ የግንባታ እቅድና ዲዛይን መሰራት አለባቸው ይላሉ።
የፈረሱብንን ከተሞች ነባር መልካቸውና ጠባያቸውን ጠብቆ አሻሽሎ ማደስ፣ ለኑሮና ለስራ፣ ለመዝናኛ፣ ለመሳሰሉት አገልግሎቶች ከተሞቹን ምቹ አድርጎ ወደ ነበረ ጠባያቸው መመለስ ይፈልጋል። ወጪ ቆጣቢ በሆነና ሀገራዊ መልክ ባላቸው ሁኔታ መልሶ መገንባት ይፈልጋል። ስለዚህ ከፍተኛ የዲዛይን ዝግጅት ይፈልጋል።
የወደሙ ከተሞችን መልሶ ለመገንባት በመንግስት ብቻ ሳይሆን ሁሉም የህብረተሰብ ክፍልና የሚመለከታቸው የሙያ ማህበራት የበኩላቸውን ሚና መወጣት ይኖርባቸዋል ብለዋል አርክቴክት ዮሐንስ መኮንን።
ከሁለተኛው ዓለም ጦርነት በኋላ በርካታ ሀገሮች፣ የምዕራቡ ሀገሮች በእንደዚህ አይነት ምስቅልቅል ጊዜ ያለፉባቸው መንገዶች አሏቸው። ከፍተኛ የቤቶች ግንባታ አካሂደው ነበር። የመሰረተ ልማት ግንባታ ያስፈልግ ነበር። ይህን ለማድረግ ከፍተኛ ሀገራዊ ቁጠባ ማበረታታት ነበረባቸው። አሁን ለብክነትና ለቅንጦት የምናባክነው 74 ሳንቲም ሊኖረን አይችልም። ኢትዮጵያውያን ሀገራችንን መልሶ ለመገንባት፣ የወደመብንን መልሶ ለመገንባት፣ ኢኮኖሚያችንን እንዲያንሰራራ፣ እንደ ማህበረሰብ ሰብአዊ ስብራታችን ብቻ ሳይሆን የስነ ልቦና ስብራታችን፣ የስሜት ስብራታችን በሚጠግን መልኩ ተቋማቶቻችንን እንደ አዲስ ማደራጀት መስራት ያለብን ይመስለኛል።
የከተማና መሰረተ ልማት ሚኒስቴር በአሸባሪ ቡድን የወደሙና ጉዳት የደረሰባቸውን ከተሞች መልሶ ለመገንባት የተለያዩ ተግባራትን እያከናወነ እንደሚገኝ አስታውቋል። አሸባሪ ቡድን በአማራና አፋር ክልሎች በከተሞች ላይ ያደረሰውን ውድመት መልሶ ለመገንባት በህልውና ዘመቻው ሰለባ ያልሆኑ ከተሞች እንዲደጋገፉ እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ተናግረዋል።
ከተሞቻችን ፊት የነበራቸው መሰረተ ልማት እንዲኖራቸው ብቻ ሳይሆን ከዛም ከፍ ያለ ነገር እንዲኖራቸው ስራዎች እየሰራን ያለ ነው። ይሄ እንደተጠበቀ ሆኖ እንደ ሚኒስትሪ ያደረግነው ድጋፍ ቢሆንም ከዚህ በላይ ግን ትልቅ አቅም ያለው ህዝባችን፣ ትልቅ አቅም ያለው ክልል፣ የክልል መንግስታትና እንዲሁም በተለያዩ ክልሎች የሚገኙ ከተማ መስተዳደር ውስጥ የሚገኙ ከተሞቻችን የሁላችንም መጠሪያ የሆነው ከተማ ነው። እኛ በአንድ ስም ነው የምንጠራው። ከተሞች የእህትማማችነት አይነት መንፈስ መፍጠር ይጠበቅባቸዋል በሚል አንድ ትልቅ መድረክ ሁሉም ከተሞች በተገኙበት አካሂደናል። ለእያንዳንዱ ከተማ አንድ የወደመ ከተማ በመስጠት የማስተሳሰር ስራን ለመስራት ፕላን አድርገናል።
የከተማና መሰረተ ልማት ሚኒስቴር የበርካታ ሙያ ባለቤት በመሆኑና በዘርፉ የተሰማሩ የሙያ ማህበራትን በማስተባበር የበኩላቸውን ሚና እንዲወጡ እየተሰራ መሆኑንም ሚኒስትሯ ጫልቱ ሳኒ ገልጸዋል።
የእኛ ሴክተር እንግዲህ በጣም ከፍተኛ ባለሙያ ያለበት፣ የተለያዩ ዲሲፕሊን ያላቸው ባለሙያተኞች አሉ። የሙያ ማህበራት አሁን አርክቴክቶች አሉ። እነሱ አሁን ሙሉ በሙሉ የወደሙበት አካባቢ የትኛው ቦታ ለየትኛው ዓላማ መዋል ይችላል፣ በተሻለ መንገድ ከተማዋን ማሳደግ የሚችል የ planning ቴክኖሎጂ ተጠቅመው ማገዝ እንፈልጋለን፣ በእውቀታችን እንረዳለን ብለው መጥተው የጠየቁም አሉ። እሱን እያስተባበርን ነው።
ሚኒስቴሩ ሌሎች የክልል ከተሞችን እንዲደግፉ ከማስተባበር በተጨማሪ ለአማራና አፋር ክልሎች ውድመት ለደረሰባቸው ከተሞች የገንዘብና የቁሳቁስ ድጋፍ አድርጓል።
ኢቲቪ አራት ማዕዘን ወደ ቢዝነስ ዘገባዎች ነው በቀጥታ የሚሻገረው። የቢዝነስ ዘገባዎቹን የሚያቀርብልን ባልደረባችን ሁናቸው ታየ እዚህ ስቱዲዮ የጠበቀን ነው። ሁናቸው እንደምን ዋልክ?
እንዴት አለ ጌታቸው?
ይመስገናለን። ወደ መረጃችን ለፍ።
አመሰግናለሁ።
መልካም።